ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው መሰናዷችን በሀገር አቀፍ ደረጃ ብሎም በኦሮሚያ ክልል ደረጃ ያለውን አጠቃላይ የቱሪዝም ዘርፍ እንቅስቃሴ የተመለከቱ ሀሳቦች ላይ ቆይታ ለማድረግ ወደናል። ለዚህ የሚረዳን ዘንድ የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋን በእንግድነት ጋብዘናል። ከእሳቸው ጋር የተለያዩ የዘርፉን የሚመለከቱ ሀሳቦችን እየተመለከትን እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ኮሚሽነር ሌሊሴ ዱጋ ካለዎት ሰዓት ላይ ሰውተው ለቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም።
በሀገር አቀፍ ደረጃ እንዲሁም በኦሮሚያ ክልል ደረጃ ለቱሪዝም ዘርፍ የተሰጠውን ትኩረትና አጠቃላይ ዘርፉን የተመለከቱ እንቅስቃሴዎችን እንዴት ይመለከቷቸዋል?
ያው እድለኝነት ነው የሚሰማን። እድለኝነት ብቻም ደግሞ ሳይሆን ኃላፊነትም፣ ከባድ ኃላፊነትም፣ ከባድ ስራ የሚጠይቅ ነገርም ሁለቱንም ነገር ይዞ ነው የመጣው። ያው ትልቅ initiative ሲመጣ opportunity ን ይዞ ይመጣል። ያ ማለት ደግሞ ከፍተኛ ስራን ይጠይቃል ማለት ነው። አዲሱ ነገር ያመጣው በሀገር አቀፍ ደረጃ ትልቅ አትኩሮት መሰጠቱ ቱሪዝም ላይ በመጀመሪያ እንደ ትልቅ የኢኮኖሚ ሴክተር መቆጠር ችሏል። ቱሪዝም ሀገሪቷ የምታስገባውን ገቢ ወይ የምታገኛቸውን ገቢዎች እንደ ግብርና፣ እንደ ማዕድን፣ በእርግጥ አሁን ነው፣ እንደ ግብርናና በተለይ manufacturing በጣም ትልቅ potential እንዳለው በመገንዘብ ኢትዮጵያ የኢኮኖሚ ፕላኗ ላይ ዋነኛ pillar አድርጋ አስቀምጣለች ማለት ነው። ይህ ማለት ምንድነው ደግሞ ከፌዴራል ጀምሮ እስከ ክልል አጠቃላይ የ day to day life ኣችን እቅዶቻችን በአጠቃላይ የሀገራችን እቅድ፣ የክልላችን እቅድ፣ የቢሮዎች እቅድ እስከታች ድረስ ያለው structure በአጠቃላይ በዚህ እቅድ ውስጥ ይንቀሳቀሳል ማለት ነው። ይሄ ማለት ምንድን ነው? ቱሪዝምን ኦሮሚያ ላይ ለምሳሌ ባህልና ቱሪዝም ላይ ለመስራት ተሞክሯል። ነገር ግን አሁን አሁን እያገኘ ያለውን ያህል ትኩረት የተፈጥሮ ሀብት አለ፣ ባህል አለ፣ የሚሸጡ ነገሮች አሉ፣ ግን ተሰርቶባቸው አያውቅም። አሁን ምን ማለት ነው? መስራት ጀምረናል። እነዚህንም ደግሞ ማሳያ የሆኑ በጣም የሚገራረሙ ታላላቅ የሆኑ በዓለም አቀፍ ደረጃ ተወዳዳሪ መሆን የሚችሉ ትልልቅ ፕሮጀክቶችን ሁሉ ማሰራት ተችሏል ማለት ነው። So የመንግስት ቁልፍ የሆነ የኢኮኖሚ ሴክተር ሆኗል በፖሊሲ ደረጃ። ከዛ ደግሞ በፕሮጀክቶችም በፋይናንስም በትልቅ የሆነ focus ም support እየተደረገ ነው ማለት ነው እና እዛ ውስጥም ክልላችንም ሌሎች ክልሎችም ተጠቃሚ እየሆኑ ነው። የዚህ ማሳያ አንዱ የሆነው ወንጪንም ወደ ማልማት አልምተንም ጨርሰን ደግሞ ለገበያ ማቅረብ ደረጃ ደርሰናል ማለት ነው። ስለዚህ ትልቅ የሆነው የኢኮኖሚ እንቅስቃሴ ከፖሊሲ ጀምሮ ተጓዥ፣ ተመልካች፣ ጎብኚ መጥቶ እስከሚያየው እስከሚገበያይ ወደ market መቀየር ሁሉ ተችሏል ማለት ነው። So በዚህ ደረጃ ነው ትልቅ impact የመጣው። ሌላኛው ነገር የለወጠው ነገር ምንድን ነው? እንደ መንግስት አመራር አይናችንን ከፍተን አጠገባችን ያሉ potential ኦችን መመልከት እንድንችል ነው። ሰው በተፈጥሯችን ኢትዮጵያውያን ኢትዮጵያ አረንጓዴ ናት እንላለን፣ ኦሮሚያ lalistuudha እንላለን፣ ለምለም ናት እንላለን እንጂ አይተነው አጣጥመነው ከዛ appreciate ማድረግ ብዙም አልለመድንም ነበረ። አሁን ግን አጠገባችን ያለውን ነገር የማይመስለውን እንኳን የቀየሩ ሀገራት አሉ። እኛ ደግሞ የሚመስለውን የሚያምረውን ነገር ወደ መቀየር፣ ወደ life style ሁሉ መቀየር ጉዞ ጀምረናል ማለት ነው።
እንደው በ potential ደረጃ ኢትዮጵያ ብሎም ኦሮሚያ በቱሪዝሙ ዘርፍ ያላቸው potential እንዴት ነው የሚገለጸው?
ኢትዮጵያ በጣም የምትገርም ሀገር ናት። እኔ ኢትዮጵያ አረንጓዴ ናት፣ ለምለም ናት የሚለውን ነገር እደግፋለሁ፣ እወዳለሁ። እውነት ነው፣ ሀቅ ነው። ሌሎች የሚያምሩ ሀገሮችም አሉ፣ መካድ የለብን። አንዳንድ ጊዜ ስናድግ ሌላ ቦታ የሚያምር እንደሌለ ሁሉ አስበን እንንቀሳቀሳለን። ግን ሌሎች ሀገራት የሚያምር ነገር ብዙ ነገሮች አሉ በዓለም ላይ የሚያስደንቁ። የኢትዮጵያን ልዩ የሚያደርገው ነገር ግን ኢትዮጵያ diversity አለው። ከደረቅ ስፍራ፣ ደረቅ ስፍራ ላይ ራሱ ያሉ ውበቶች፣ መካከለኛ አየር አካባቢ ያለበት ወይና ደጋ የምንለው፣ ደጋ የምንለው area በአየር ንብረት በጣም የተለያየ፣ በተፈጥሮ አቀማመጥ በጣም የተለያየ ስፍራዎች፣ በዓለም ላይ ያለው lowest point በጣም ዝቅ ያለው ስፍራ ዳሎል ሀገራችን ነው። በጣም ከፍ ያለው ደግሞ ራስ ዳሸን፣ then ሁለተኛ የሆነ ደግሞ ቱሉ ዲምቱ ሀገራችን ያለው። So ኢትዮጵያን ልዩ የሚያደርጋት ነገር diversity ነው። ያላት የውበት ልክ ተነግሮ አያልቅም።
አንድ ሰው አንድ ሀገር ቢሄድ ብዙ ጊዜ maybe ሙዚየሞች ወይ ፓርኮች ሊሆን ይችላል። ኢትዮጵያ ላይ ግን ባህል ይኖራል፣ ምግብ ይኖራል፣ ሙዚቃ ይኖራል፣ እምነት ይኖራል፣ የሃይማኖት attraction አለ። ተፈጥሮ ራሱ አረንጓዴ ቦታ፣ በጣም ቀዝቃዛ የሚያምር ስፍራ ሄደህ then ውሃ ስፍራ ልትሄድ ትችላለህ፣ ወይ ደግሞ ደረቅ የሆነ ስፍራ ልትሄድ ትችላለህ እና wildlife ም አላት። ብዙ የሚያምሩ ሀገሮች አሉ። ኢትዮጵያን ግን ልዩ የሚያደርጋት ነገር diversity ነው። የማይሰለች ሀብት አላት። የመጀመሪያው እንደውም Visit ኦሮሚያን ስንጀምር ለመግለጽ ምንድን ነው፣ እሺ እኛ እንደ አንድ promotion እንደሚሰራ የመንግስት ተቋም ምንድን ነው ብለን ኦሮሚያን የምንገልጸው ለሰዎች ብለን እንነጋገር ነበር። እና እንደውም የመጀመሪያ የተጠቀምነው tagline የሚባለው ወይ ደግሞ ኦሮሚያን ለመግለጽ የተጠቀምንበት ነገር "Land of diverse beauty" የሚል ነበር። ምን ማለት ነው? የተለያየ አይነት ውበቶችን፣ እምቅ የሆኑ የተለያየ አይነት ውበቶችን የያዘ ክልል እንደማለት ነው፣ ወይ ደግሞ ምድር ስፍራ እንደማለት ነው። እና ኦሮሚያ ደግሞ አሁን ቅድም የገለጽኩልህን ውበት diversity ውን እንዳለ even በ cultural ዞኖች፣ በባህል diversity፣ በ food culture፣ በተፈጥሮ የተራራ አይነት፣ የወንዝ አይነት፣ የሀይቅ አይነት ኢትዮጵያ ውስጥ ደግሞ በአብዛኛው ያለው ነገር ኦሮሚያ ውስጥ ነው ያለው። አሁን ደግሞ ምን አልነው? የመጀመሪያውን 3 ዓመት land of diverse beauty ወይ ደግሞ በጣም የብዙ አይነት ውበት ምድር ብለን ነበር። አሁን ደግሞ ምን አልነው? የኢትዮጵያ abundance ብለነዋል። ምን ማለት ነው? ኢትዮጵያ ውስጥ ሰው ኢትዮጵያን ማሰብ ከቻለ ኢትዮጵያ ውስጥ አለ ተብሎ የሚታሰበው ነገር በሙሉ ደግሞ በ abundance፣ በብዛት፣ በስፋት ደግሞ በጥልቀት ኦሮሚያ ውስጥ አለ። የኢትዮጵያ potential ትልቅ ነው። የኦሮሚያ potential ደግሞ ገና መንካት እየጀመረ ነው።
መልካም፣ እንግዲህ የኦሮሚያ ቱሪዝም ኮሚሽን በተለይም ደግሞ የክልሉን የቱሪስት መዳረሻዎች የማልማት የማስተዋወቅ ኃላፊነት ተሰጥቶት እየሰራ ይገኛል። ከዚህ ጋር ተያያዥ በሆኑ ጉዳዮች ላይም ሰፊ ስራ እየሰራ ይገኛልና እንደው ኮሚሽኑ ከተሰጠው ተልዕኮ አንጻር እየሄደበት ያለው መንገድ ምን ይመስላል? እስካሁንስ ምን አይነት ስኬቶችን አስመዝግቧል ማለት ይቻላል?
አሁን 3 ዓመት ተኩል ሞላን በስራ ውስጥ፣ ኦፕሬሽን ውስጥ። In fact የመጀመሪያው ካቢኔ ካጸደቀ 4 ዓመት ሊሞላን ነው። 2 ወር ነው የሚቀረን እና በ3 ዓመት ተኩል ውስጥ ብዙ ጊዜ የተናገርናቸው ነገሮች መለየት፣ ኦሮሚያ ያላትን ሀብት መለየት አይንን ከመክፈት ስለሚጀምር ማለት ነው። ቱሪዝም ከማየት ይጀምራል እና በጣም ብዙ documentation ስናዘጋጅ ነበረ። የልየታ ነገሮችን አድርገናል። በኦሮሚያ በሁሉም አቅጣጫ በልበለሸን ፊንፊኔ ያላትን አምስቱንም አቅጣጫ ተከትለን ሰርተን ነበረ። ከዛም በመቀጠል እንዳልከው አንተ የኛ ስራ ቱሪዝም multi stakeholder ነው። ሁሉንም የባለድርሻ አካላት ያካትታል። ሚዲያ፣ ማህበረሰቡ ራሱ፣ ምግብ የምታቀርብ፣ መንገድ ላይ ያለ የቡና ceremony ሊሆን ይችላል፣ ሆቴል፣ tour operator፣ ministries፣ የመንግስት ተቋማት፣ የ NGOs የማይነካው የለም። I think እንደ ቱሪዝም እንደውም sophisticated የሆነ ሴክተር የማይነካው ነገር የለም ማለት ነው። ከተለያዩ ተቋማት ጋር መነጋገር፣ partnership ኦችን መስራት፣ ወደ ልማት እንድንገባ የማነሳሳት ስራዎች ከተለያዩ ዩኒቨርሲቲዎች ጋር MOU መፈራረም፣ መስራት ነገሮችን አድርገናል። አሁን ግን luckily አንደኛ ኢንቨስትመንት እየጨመረ ነው። የቱሪዝም መዳረሻን ለማልማት ኢንቨስትመንት ሰዎች አይናቸው ተከፈተ። ያለውን potential ሲመለከቱ የኢንቨስትመንት ፍላጎት በጣም እያደገ ነው። ብዙ ሆቴሎች ኢንቨስትመንት የኦሮሚያ ኢንቨስትመንት ቢሮ እየፈቀደ ነው፣ እየተሰጠ ነው። ተገንብተውን በብዛት እየተመረቁ ነው። አሁን እንደውም busy ነን፣ ብዙ ሆቴል ምርቃት እየተጠራ ነው እና ከዛ ውጭም ደግሞ መንገዶች ልማቶች ነው። ይሄ መንግስት የልማት መንግስት ነው። መንገዶች እየተሰሩ ነው። መንገድ ማለት ደግሞ connection ማለት ነው። የ air flight እየጨመረ ነው። ነቀምት ማነው ደምቢዶሎ ተጀምሯል። ለምሳሌ ባሌ እኛ ስራ ስንጀምር በሳምንት 3 ቀን ነው ያለው። አሁን በሳምንት 10 flight ኦች አሉ። እርግጠኛ ነኝ ባሌ Mountains National Park የዩኔስኮንም ተከትሎ አሁን ደግሞ በሳምንት 40፣ 50፣ 60 flight ሊኖረው የሚገባ ስፍራን እያፈራን ነው ማለት ነው። ይሄ ከአየር መንገድ ተቋማት ጋር፣ ከትራንስፖርት ሴክተር ጋር፣ ከመንገድ ስራ ከሚሰሩ ጋር በመሆን በመተባበር ቱሪዝም የልማት አጀንዳ እንዲሆን ልክ እንደ ግብርና ቅድሚያ እንዲሰጠው የማድረግ ስራዎችን ሰርተናል። ወንጪ በጠቅላይ ሚኒስትሩ initiative ደሞዝን አንተም ሰጥተሃል፣ እኔም ሰጥቻለሁ። ሁሉም ህብረተሰብ አዋጥቶ ተሰርቶ ተመርቋል። ሶፍ ዑመር በጣም unique የሆነ፣ በዓለም ላይ የሌለ አይነት የሚሆን ውብ የሆነ ስፍራ እየተገነባ ነው። ወደ አዋሽ አካባቢም አንድ በጣም የሚገርም መዳረሻ ተገንብቷል። እነዚህ Rift Valley ላይ ደግሞ በተለይ ወደ ላንጋኖ area ያለውን ደግሞ እንደገና የማንቀሳቀስ ስራዎችን እየተነጋገርን እየተሰራ ነው። ጸጥታውም የበለጠ የተስተካከለ ሲሄድ በጣም የሚገርሙ ነገሮች እየተፈጠሩ ነው ማለት ነው። Give it few years፣ በትንሽ አመታት ደግሞ የቱሪዝም ልማቱ በግለሰብ ኢንቨስትመንት፣ በመንግስት የልማት priority በማግኘት በጣም ወደ ተሻለ ደረጃ ይመጣል። አሁንም ከተነሳንበት ቦታውን ከመለየት፣ ከ stakeholder ጋር negotiate በማድረግ፣ በመነጋገር የተጀመረ ነገር አሁን ቢያንስ የሚቆጠሩ ነገሮች መታየት እየጀመሩ ነው። የበለጠ እየሰፋ እንደሚሄድ አምናለሁ። እውነቱን ለመናገር በኢትዮጵያ ውስጥ visit የሚል ነገር፣ Visit ኦሮሚያ የሚለው ከ international experience ነው ያመጣነው። ስናቋቁም ይህንን የመንግስት ተቋም ሌሎች ሀገራት ያለውን ተሞክሮ ለማየት ሞክረን ነበረ። Visit England፣ Visit Ireland ሊሆን ይችላል፣ ወይም ሌሎች Visit Singapore። የ international experience ን አይተን ነው። እኛ ምናልባት ግለሰቦች አድርገውት ሊሆን ይችላል። የመጀመሪያው ግን በመንግስት ተቋም ደረጃ visit የሚለውን brand በመጠቀም ክልልን ማስተዋወቅ የጀመርነው እኛ ነን። አሁን ሁሉም ሰው፣ ሁሉም ክልሎች including የቱሪዝም ኮሚሽንን ለብቻ ለማቋቋም ልምድ የሚወሰድበት ተቋም መፍጠር ችለናል። ማህበረሰቡም ሰፈሩንም ቦታውንም ክልሉንም ከተማውንም Visit ሻሸመኔም Visit ቢሾፍቱ እየተለወጠ ነው እና እኛ ነን ያስጀመርነው፣ ግን ሌሎች ተቋሞችንም የመንካት ነገሮች እየሰራን ነው ማለት ነው።
እንግዲህ ኮሚሽኑ ሲቋቋም በኮሚሽን ደረጃ ነበር የነበረው፣ በአንድ ቢሮ በአንድ ማዕከል ነበር። አሁን ግን አደረጃጀቱን መዋቅሩን አስፍቶ ወደ ዞን፣ ወደ ከተማ መስተዳድር እየወረደ ይገኛል እና አንዳንድ አካባቢዎች ላይም ስራዎች ተጀምረዋል። እንደው ይህ ለክልሉ የቱሪዝም ዘርፍ እድገት ምን ያህል አጋዥ ነው ተብሎ ታምኖበት ነው ወደ ስራ እንዲገባ የተደረገው?
ያ ይህን አመት ነው፣ በ2016 ዓመተ ምህረት ነው የእኛን አደረጃጀት ከተሞች ላይ ነው አሁን ያለነው። ከተሞች የ23 ከተሞች የኦሮሚያ ለክልል ተጠሪ የሆኑ፣ ለፕሬዚደንት ጽህፈት ቤት ተጠሪ የሆኑት ከተሞች ላይ ነው ያለነው ማለት ነው። Office ያቋቋምነው። ገና ሁሉንም ከተሞች የኦሮሚያን ወይም ደግሞ ዞኖች እና ወረዳዎች ገና አልደረስንም። አሁንም ቢሆን የባህልና የቱሪዝም ቢሮ አደረጃጀት ነው እስከታች ድረስ ያለው ማለት ነው። እዚህ ጋር ለማጥራት ያክል አጠቃላይ ክልል ውስጥ ያለ የቱሪዝም ስራ በአጠቃላይ ከሁለት ስራዎች በስተቀር የቱሪዝም council ን ማቋቋም፣ በክልሉ በክቡር ፕሬዚደንቱ የሚመራ የቱሪዝም council ማቋቋም፣ ፖሊሲዎችን መንደፍ፣ ህጎችን ማርቀቅ እና ደግሞ ልክ እንደኛው የቱሪዝም መዳረሻዎችን ከሌሎች ተቋማት ጋር ሆኖ ከመስራት በስተቀር ያለው የቱሪዝም ስራ በጠቅላላ በ2014 ዓመተ ምህረት ወደ ኮሚሽናችን መጥቷል። በክልል ደረጃ አሁን structure ኡን ትተህ ማለት ነው። የቱሪዝም ስራ በጠቅላላ ወደ እኛ መጥቷል ማለት ነው። በለብሲ እና በጨፌ ህጉ revise ተደርጎ ለእኛ ተሰጥቷል። ነገር ግን አሁኑኑ እኛ የጀመርነውን ስራ የመንግስትም አቅም ስለሚጠይቅ፣ ዝግጅት ስለሚጠይቅ ወዲያውኑ ወደ ታች ወደ ስራ ማውረድ አልተቻለም። በውክልና የባህልና ቱሪዝም ቢሮ እኛ ማንመራቸውን ከተሞች እና ሌላውን ስራ ይሰራል ማለት ነው። በጋራ አብረን በማቀድ በመተባበር እንሰራለን ማለት ነው። Ambition ግን እንደ መንግስት ቱሪዝም ትልቅ ሴክተር ነው። Economic sector ም እንደመሆኑ የፌዴራል ministry ተብሎ ከመቋቋሙ ጋር ተያይዞ ኦሮሚያም ጀማሪ እንደመሆኗ ወደዛ መሄዳችን አይቀርም። ምክንያቱም ቱሪዝም እየጠነከረ ነው የሚሄደው እንደ ሀገር ማለት ነው፣ እንደ ክልልም። የዚህ ዓላማው ምንድን ነው? የከተሞቻችን ላይ አንደኛ የቱሪዝም የመጀመሪያ ገጽታ ከተሞች ናቸው። ሰው ይቀመጣል፣ ምግብ ለመብላት መኝታ ይፈልጋል። So service quality፣ የአገልግሎት አሰጣጥን quality ማሻሻል ትልቅ አጀንዳ ነው የሚለውን ቢያንስ የመጀመሪያውን chapter በከተሞች ላይ እንጀምር ብለን ነው ማለት ነው። So የ service አሰጣጥን ለማስተካከል፣ በደረጃ አሰጣጠት ሆቴሎችን በመቆጣጠር አቅምን በመገንባት ለመስራት ነው። ሌላኛው ነገር ደግሞ ከተሞቻችን ራሱ brand መደረግ አለባቸው። አዳማ እናውቀዋለን፣ የኮንፈረንስ ከተማ ነው። ትልልቅ ስብሰባዎች ይደረጉበታል። የሀገሪቷ ምናልባት ትልቁ ስብሰባ ከፊንፊኔ ቀጥሎ የሚደረገው አዳማ ነው ብዬ አስባለሁ። ቢሾፍቱም አሁን ደግሞ ትልቅ አጀንዳ አለን። በምስራቅ አፍሪካ ትልቅ የሆነ የቱሪዝም መዳረሻ የማድረግ አጀንዳ ኖሮን ትልቅ master plan በፕሬዚደንታችን initiative ተሰርቶ እየተንቀሳቀሱ ነው። So እነዚህም ከተሞቹን brand ማድረግ፣ አሁን እንደ ክልል ያለንን ሀብት ማሳወቅ ላይ ሰርተናል። ከተሞቹን ግን brand በማድረግ ደግሞ የበለጠ የቱሪዝም ተጠቃሚነትን ለማረጋገጥ brand ኣችንንም ጠንካራ ለማድረግ ነው ማለት ነው የጀመርነው። እነዚህ ነገሮች ተስፋፉ የተጠናከረ ይሄዳል።
የኦሮሚያ ቱሪዝም ኮሚሽን በተለያዩ ዓለም አቀፍ መድረኮች ላይ የቱሪዝም ዘርፍን የተመለከቱ መድረኮች፣ አውደ ርዕዮች፣ ኤግዚቢሽኖች ላይ ይሳተፋል። ያሉ የሀገሪቱን ብሎም የኦሮሚያን የቱሪዝም ሀብቶች ያስተዋውቃልና በቅርቡም በቻይና በተካሄደ ዓለም አቀፍ የቱሪዝም አውደ ርዕይ ላይ ተሳትፋችሁ ነበርና እንደ ተቋምም ሆነ እንደ ሀገር በዚህ መድረክ ምን አይነት ውጤታማ ስራዎች ተከናውነዋል ማለት እንችላለን?
በመጀመሪያ እንደዚህ አይነት ዓለም አቀፍ መድረኮች ላይ ስትሄድ ያለህበትን ቦታ ትመለከታለህ። ከውጤታማነቱ በላይም ከ success ኡ በላይ መጀመሪያ የት ነው ያለነው፣ በኢትዮጵያ በቱሪዝም፣ ኦሮሚያ በቱሪዝም ምኑ ጋር ያለ ነው የሚለውን ነገር ታይበታለህ። ሀገራት ትልልቅ ስፍራዎችን ይዘው የሙዚቃ ቡድኖችን አደራጅተው የሚገራርሙ mature ያደረጉ በቃ ለገበያ ready የሆኑ ነገሮችን ይዘው ነው የሚሳተፉት። ኢትዮጵያም የአቅሟን ትሞክራለች። አሁን ደግሞ የበለጠ እድል አለን። የገበታ ለሀገር ፕሮጀክቶች ቢያንስ ዓለም ላይ ስንወጣ የማያሳፍሩ በጣም ትልልቅ ፕሮጀክቶችን ይዘን መሸጥ እንችላለን። እኔ መጀመሪያ የሚሰማኝ ነገር ትልቅ እድል ነው። ሀገርን ይዘህ ነው የምትሄደው፣ ክልልህን ይዘህ ትሄዳለህ። ግን ያለንበትን ቦታ በቱሪዝም ደረጃ ምን ጋር እንደሆነ ታያለህ። ስለዚህ የበለጠ እልህ ይሰማሃል፣ የበለጠ እንድታቅድ፣ የተማርከውን ነገር እዚህ ደግሞ መተህ ለማሻሻል ብዙ ትምህርት ታገኝበታለህ። ሁለተኛው ነገር ግን ኢትዮጵያ rich እንደሆነች ደግሞ ታሳያለህ፣ ይታያል፣ engage ታደርጋለህ፣ ታወራለህ ከሚመጡ visitor ኦች ጋር። እና ትልቁ የመጀመሪያ መግቢያ ነገር ቡና ነው። Coffee ceremony አለ። እንደ ኢትዮጵያዊ ራሳችን እንደ ኦሮሞም የምናስተዋውቅበት አንደኛው ነገር ቡና ነው እና ቡና ትልቅ attraction ነው። ኢትዮጵያን ለመሸጥ አንደኛው land of origins የተባለችበት ምክንያትም ቡና ከዚህ ነው የተገኘው የሚለው ነው። የሰው ልጅም ዘር መገኛ ምናምን የሚለው story ዎች ናቸው ማለት ነው እና ቡና I have found ቡናን በጣም ትልቅ connector ነው ማለት ነው። ሌላኛው Ethiopian Airlines ትልቅ የሆነ ሰዎች ያውቃሉ፣ ቢያንስ Ethiopian Airlines ን ያውቃሉ እና ሰው ከሰዎች ጋር ሀገራችን የበለጠ interest እንዲኖር ወደዚህ እንዲመጡ fam trip ኦችን ትልልቅ ደግሞ የ tour operator ኦች መጥተው እንደገና ተመልክተው ሰዎችን attract እንዲያደርጉ ከተለያዩ ሀገሮች ማስቻል ችለናል። MOU የተፈራረምናቸው አሉ፣ አብረን የምንሰራቸው አሉ። በተለይ Ethiopian Airlines ን center አድርገን ነው በብዙ ጊዜ የምንንቀሳቀሰው። Ethiopian Airlines የራሱ የሆነ የቱሪዝም chapter አለው፣ Ethiopian Holidays የሚባል። እና ይሄኛውን የዓለምን connect የሚያደርግ ትልቅ institution ተጠቅመን ብልጥ ነን እኛ ኤምባሲዎችን፣ ከሁሉ በላይ ግን Ethiopian Airlines ን በመጠቀም ወደ ሀገራችን በብዛት እንዲመጡ አዳዲስ market ኦችን መፈለግ ላይም ሰርተናል። ቻይና is going to be big ኢትዮጵያ ላይ ትልቅ የሆነ አፍሪካ ላይ focus እያደረጉ ነው እነሱም ለመጓዝ ወደዚህ እንደ ተጓዥነታቸው። ስለዚህ ትልቅ የሆነ market ን እያገኘን ነው ማለት ነው። የ Middle East ንም እየጀማመርን ነው። Old market የሚባሉት፣ traditional market የሚባሉት Europe ም ደግሞ እዛ ላይም በተለይ southern part of Europe ከፍተኛ interest ሀገራችን ላይ ያላቸው፣ ስለ ጸጥታ ይጠይቁናል፣ እናወራለን። ሰዎችን የማሳመን ስራ፣ ሀገራችን እንዲጎበኙ የማድረግ ስራዎችን በጣም እየሰራን ነው። ብዙም ሰው እየመጣ ነው። By the way, unlike የ travel advice ኦች አትሂዱ ወይም ቀይ ነው ወይም orange ነው ይላሉ። ግን ሰዎች እንደውም እንዲጓዙ እንዲመጡ የ traveler ን confidence ወይ ደግሞ በራስ መተማመንን፣ አይ መንግስት አለ እዛ ጋር security ይጠበቃል የሚል ስሜትን እንዲኖራቸው ማድረግ ችለናል ማለት ነው። ልክ ከሀገር ስትወጣ ኢትዮጵያዊ ነህ። የመጀመሪያው ነገር I'm Ethiopian ትላለህ፣ ይመጣሉ። ከዛ ክልልህ ላይ ያለውን ሀብት ነው የምትነግራቸው። እና ለሀገርም yes ቱሪዝም ትልቅ ዲፕሎማሲ መሳሪያ ነው እና እሱንም ጭምር እያደረግን ነው። ጥሩ ጥሩ ፍሬዎችን እያገኘን ነው።
በተለያዩ የስራ አጋጣሚዎች ወደ ተለያዩ የዓለም ክፍሎች የመዘዋወር፣ የመንቀሳቀስ ሁኔታዎች አሉና እንደው በቱሪዝሙ ዘርፍ ኢትዮጵያ ቢኖሯት ብለው የተመኙት ልዩ ሁኔታ ካለ ቢያጋሩን። ከከተማ ጽዳት ሊሆን ይችላል፣ ከቱሪስት አገልግሎት አሰጣጥ ጋር የተያያዘ ጉዳይ ሊሆን ይችላል እና ኢትዮጵያ ውስጥ ቢኖር ብለው የተመኙት ምርጥ ተሞክሮ ካለ እንደው ቢያጋሩ።
መጀመሪያ የምመኘው ነገር ኢትዮጵያዊ ወይም እኛ ጋርም ስትመጣ እንደ ኦሮሞ እንግዳ ተቀባይነት ባህላችን ነው ነው የምንለው። I think ቤታችን ውስጥም በደንብ እናስተናግዳለን። አንድ ጊዜ አትሌት ኃይሌ ገብረስላሴ ሲናገር ነበርና ለቤት ውስጥ በጣም ጥሩ አስተናጋጆች ነን፣ ለውጭ ግን ጥሩ አይደለንም ሲል ነበርና it's true። እኔ ከሄድኩባቸው ሀገሮች የመጀመሪያ ምንድን ነው የወደድሽው ብለህ ብትጠይቀኝ ሰዎች ፈገግ ብለው hi hello ሲሉ ነው፣ ሰላም ሲሉ ነው። እና ሰላምታ በጣም በጣም ትልቅ የሆነ difference አለው። ሁለተኛው ነገር safety ሊሰማ ይገባል። በቃ ሄደህ ምንም ችግር እንደማይኖርብህ፣ ደህንነት እንደሚጠበቅ እርግጠኛ ከሆንክ ቀጥሎ ደግሞ ሌሎች ነገሮች ናቸው የሚመጡት። ትወደዋለህ፣ ሆቴልህን፣ ምግብህን እንደዛ እያለ ይሄዳል ማለት ነው። እና እኔ የምመኘው ነገር እንደ ባህላችን ህዝብ ሰው እንወዳለን፣ ባህል ህዝብ ምንድነው እንግዳ ተቀባይ ህዝብ ነው እንደሚባለው ልክ እንደዛው በ service sector ኣችንም እንደዛ መሆን ብንችል በጣም ደስ ይለኛል። I think ገጠር ውስጥ ስትሄድ አሁን ይሄ ባህል አሁንም አለ። ከየት መጣህ እንደዛው ነው። ገንዘብ ላይ focus ማድረግ ሳይሆን ገና ከ airport ሰውን ስትቀበል ሀገሬ ነው ሰው የመጣው ብለህ ፈገግ ብለህ ማስተናገድ ብትችል ይህንን ለሀገሬ እመኛለሁ። ምክንያቱም የመጀመሪያ contact airport ነው፣ ከዛ ታክሲው ስትገባ ነው። እኔ የወደድኳቸው ሀገሮች ሰላምታቸው፣ ከዛ በኋላ you are welcome, welcome to ኡዝቤኪስታን ሊሆን ይችላል፣ welcome to ዱባይ ሊሆን ይችላል። ሀገራቸውን መውደድ ነው እና እንኳን ደህና መጣ፣ ስለመጣ ደስ ብሎናል ማለትን ብንለምድ በጣም ደስ ይለኛል። አንልም አይደለም፣ ግን እንደ ባህል እሱን ነገር ሰዎች ላይ በጣም የ travel experience ኣቸውን ለየት ያደርጋል። ሁለተኛው ነገር ይሄ ደግሞ በሆቴልም በምንም በምንም በአጠቃላይ በ service sector ኡ የተሻለ service መስጠት ብንችል ደስ ይለኛል። ሁለተኛው ነገር ያየኋቸው በጣም impress ያደረገኝ ነገር በራሳቸው የሚኮሩ ህዝቦች፣ እኛ በራሳችን እንኮራለን እንላለን፣ ውሸትም አይደለም። ግን in reality ሰዎች ሀገራቸውን ለመሸጥ፣ እጃቸው ላይ ያለውን ነገር እንድትገዛ፣ ሀገራቸውን እንድትወድ የሚያደርጉት effort እኛም ሁላችንም የትም ቦታ ቢሆን ከ airport ጀምሮ እስከ ዳሰነች፣ እስከ ኬንያ border ይሁን አክሱም ድረስ እንደዚህ አይነት ባህሪን ብንለማመድ በጣም ደስ ይለኛል። ይሄ በጣም አስፈላጊ ስለሆነ ነው እዚህ ላይ emphasize አድርጌ የምናገረው። ምክንያቱም በጣም ብዙ ሰዎች ወደ ኢትዮጵያ ሊመጡ ነው፣ already ም እየመጡ ነው። ትልልቅ የቱሪዝም destination ኦች እየተገነቡ ነው። ይህንን ባህሪ አስተካክለን ከተገኘን ጥሩ ነገሮች ይሆናሉ ብዬ አስባለሁ።
በሀገር አቀፍ ደረጃ የጽዱ ኢትዮጵያ ንቅናቄ ተጀምሮ በርካታ ስራዎች እየተሰሩበት ይገኛሉ። በተለይም ደግሞ ከነዚህ ስራዎች መካከል ተጠቃሽ የሚሆነው የፊንፊኔ የኮሪደር ልማት አንዱ ነውና የከተሞች ጽዳትና ውበት ለቱሪዝሙ ዘርፍ ይዞ የሚመጣው ተጨማሪ አቅም እንዴት ይገለጻል? የፊንፊኔ ከተማ የኮሪደር ልማት ለከተማው የቱሪዝም ዘርፍ መጎልበት ምን አስተዋጽኦ ይኖረዋል?
ይሄ በጣም ወሳኝ ነገር ነው። Of course ሰው ንጹህ ቦታ ደስ ይለዋል፣ አረንጓዴ ቦታ ይወዳል። በቅርብ ጊዜም ክቡር ጠቅላይ ሚኒስትራችንም ከሚኒስትሮች ጋር ሄደዋል ወደ ሲንጋፖር እና የተገረሙትን ነገርም ልምዳቸው ሲያካፍሉ ነበር። አጋጣሚ እኔም የዛሬ ዓመት ሄጄ ነበር እና first thing የተነገረኝ ነገር ማስቲካ መብላት አይቻልም አሉኝ እና እንዴ ማስቲካ አላመንኩኝም፣ እውነት አልመሰለኝም። እና የ green አጀንዳቸው ይሄ አረንጓዴ የመሆን፣ ንጹህ የመሆን፣ ለአካባቢያቸው conservation አጀንዳቸው በጣም ጥልቅ ከመሆኑ የተነሳ ማስቲካ እንኳን እንዳትበላ ይደረጋል እና $1,000 ነው የምትቀጣው ማስቲካ በልተህ ስትጥል ከተገኘ። So ንጽህና በጣም ወሳኝ ነው። አንድ ሀገር ላይ ስትሄድ የምታየው ነገር መንገድ ላይ walk ማድረግ መቻል፣ በቃ የምትፈልገው ነገር walk ማድረግ ማየት፣ okay፣ ቆመህ ፎቶ ማስታወሻ ነገር ይዘህ መመለስ፣ ያንን ነው የምትፈልገው እና በጣም ወሳኝ ነው። አሁን በሀገራችን የኮሪደር ልማት እኔን አሁን እንደው እንደ ግለሰብ ብጠይቀኝ ተሰርቶ ሲያልቅ ነው የሚያምረው። ከዛ በፊት ያለው process ትንሽ painful ነው። መንገድ ስትራመድ ላይመችህ ይችላል። ትራንስፖርት ምንድን ነው ሊዛባብህ ይችላል። አስቸጋሪ ነገሮች ሊኖሩ ይችላሉ።
ግን መጨረሻው በጣም ውብ የሆነ ነገር ይወጣዋል። እና I think የሚያምር ነገርን ለማግኘት በ pain ውስጥ መሄድ
የተከፈተው መንገድ እንዴት
በጣም እጅግ በጣም የሚያምር ነው። እኔም ሰውነት ለመቀነስ ይረዳኛል እና walk አደርጋለሁ። በጣም ያምራል። ሰዎች ሲመጡ ከ airport ጀምሮ በኩራት ሰዎች ማሳየት እንችላለን። በነፃነት ለመራመድ ይችላሉ። ለጤናም ለውበትም የሰውን experience ለመጨመር፣ እዚህ ሀገር ላይ የሚመጣውን ቱሪስት ለመቀበል attraction ን more ይጨምራል። እኔም በጣም ወድጀዋለሁ።
እንደ አንድ የቱሪዝም መዳረሻ አድርገን ልንጠቀምበት
በት እንችላለን። Yes, definitely። የመጀመሪያ እኔ አሁን በጣም የምትወጂው ከተማ ካልከኝ London is my favorite city። ለምንድን ነው ብትለኝ ፓርኮች ስላሉ ነው፣ ሚዚየም ስላለ ነው፣ walkway ስላለ ነው። በጣም ወደው ለዛ ነው። ሄደህ እርፍ ብለህ ቁጭ ብለህ ሀሳብህን ማሰብ ትችላለህ። ለወደፊት መልካም የተሻለ ነገር ማሰብ የምትችልበት experience ይኖርሃልና በጣም የሚያምር ነገር ነው የተሰራው። ሰዎችን መጥተው እንዲጎበኙ፣ እንደዚህ አይነት ልማቶች pain ቢኖራቸውም፣ አንዳንዴ ህመም ቢኖራቸውም ታግሰን ግን የሚያምረውን ፍሬ ማየት እንድንችል፣ ተስፋ እያደረገ የተሻለ ነገር ሊመጣ ነው ብሎ ማሰብ እንድንችል በዚህ አጋጣሚ እጠይቃለሁ።
ኮሚሽኑ በቀጣይ ሊሰራቸው ያቀዳቸው ጉዳዮች ካሉ የተወሰኑትን ቢያካፍሉን፣ ዋና ዋናዎቹ።
ቀጣይ እቅዶች የመጀመሪያው የጀመርነውን የ promotion ስራ አጠናክረን እንቀጥላለን። Marketing ዓለም አቀፍ ተቋም ዓለም አቀፍ ቱሪስቶችን ወደ ሀገር የማምጣት ላይ focus አድርገን እንሰራለን። በዚህም የ Middle East ሀገራትና ቻይና ላይ focus አድርገን እንሰራለን። ሌሎቹ market ኦች ላይ ጨምሮ ከትልልቅ ተቋማት ጋር በመቀናጀት፣ ከኤምባሲዎች ጋር፣ ከኢትዮጵያ Airlines ጋር በመቀናጀት፣ ከፌዴራል ተቋማት ጋር በመቀናጀት እንሰራለን። ይሄ እየሰራን ያለነውን በደንብ አጠንክረን በ target መንቀሳቀስ ነው። ሌላኛው አዲሱ እንቅስቃሴያችን የሚሆነው የቱሪዝም ኢንቨስትመንት attraction ላይ ከክልሉ ተቋማት ጋር፣ ሌሎች ቢሮዎች ጋር፣ ከኦሮሚያ ኢንቨስትመንት ጋር፣ ከትልልቅ ከተሞች ጋር፣ ለምሳሌ ሸገር ከተማ ራሱን ችሎ ተቋቁሟል። ከሸገር ከተማ ጋር እየሆንን የቱሪዝምን ኢንቨስትመንት በጣም እንዲመጣ የውጭ ሀገርም የሀገር ውስጥም እዛ ላይ focus አድርገን እንሰራለን። ሶስተኛው ነገር የ service quality፣ ከተሞች ላይ የሚሄድንበት ምክንያት የ service አሰጣጥን ማሻሻል፣ ይህንንም ከ training ተቋማት አቅም ግንባታ ጀምሮ ሆቴሎች ላይም ቁጥጥርን በማድረግ አቅም በማሳደግ እንሰራለን። እነዚህ በጣም ትልልቅ ተቋማት focus ኦች ናቸው። አራተኛው የ ecotourism፣ አጠቃላይ environmental conservation፣ ecotourism አሁን ትልቅ focus የተሰጠው ነገር ነው። ክቡር ፕሬዚደንታችን 18 የ ecotourism site ኦችን በእኛ ስር አምጥተዋል። እነዛንም ወደ ስራ የማስገባት፣ ማህበረሰቡ ተጠቃሚ እንዲሆኑ ማድረግ፣ ወጣቶች ስራ እንዲያገኙ የማድረግ ስራ እንሰራለን ማለት ነው።
በዚህ አጋጣሚ ቀረ የሚሉት ማስተላለፍ የሚፈልጉት መልእክት ካለ እድሉን ቢጠቀሙበት።
እንደ ማስተላለፍ የምፈልገው ነገር ቱሪዝም የአንድ ቀን ስራ አይደለም፣ ወይ ደግሞ የጥቂት ዓመታት ስራ አይደለም። ሂደት ነው፣ process ነው እና ጊዜ ይወስዳል። ብዙ ተቋማትን ይነካል፣ ግለሰቦችን፣ ህዝብን ሁሉ ይነካል እና በጋራ ካልተሰራ የቱሪዝም ለውጥ በቀላሉ አይመጣም። ስለዚህ ሁላችሁም Visit ኦሮሚያ ቢሮአችሁ ነው። ቢሮአችሁ መታችሁ ሀሳብ ካላችሁ መነጋገር እንችላለን። እናንተም በርቱና ደግፉን ማለት ፈልጋለሁ።
መልካም፣ እናመሰግናለን። የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ እንግዲህ ላነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ።
እኔም thank you።
ተመልካቾቻችን፣ በሀገር አቀፍ ደረጃ ብሎም በኦሮሚያ ክልል ደረጃ የቱሪዝም ዘርፍ እንቅስቃሴ ምን ይመስላል የሚለውን የዳሰስንበት መሰናዶ በዚያ ያበቃል። ከቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ጋር መልካም ቆይታ።